ሰላም ጤና ይስጥልን ውድ አድማጮቻችን፣ ሁለተኛው ዩቲዩብ ቻናላችን ላይ ትገኛላችሁ። የዝውውር ጉዳዮችና ወቅታዊ ርዕሰ ጉዳዮችን ከስፖርት ዓለም እናስደምጣችኋለን። ቤተሰብ ካልሆናችሁ subscribe ማድረግ እንዳይረሳ ውድ ቤተሰቦቻችን። በተለይም ትኩረታችንን በተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ወቅታዊ የዝውውር መረጃና እንዲሁም የቡድኖቹን ዕለታዊ መረጃዎች ከስር ከስር ነው የምናደርሳችሁ። በዛሬው ቆይታችንም በተለይም በክረምቱ እየተደረጉ ያሉ ትልልቅ የሚባሉ የዝውውር እንቅስቃሴዎችን እናስቃኛችኋለን። በፕሪሚየር ሊጉም እንዳልናችሁ አርሰናል ቤት ነው እንጂ የአሰልጣኝ ቆይታ እስካሁን እና ማንቸስተር ሲቲ ቤት፣ ሁለቱ ቤት የአሰልጣኝ ቆይታ ዋስትና የሌለው በሌሎቹ ክለቦች ተረጋግጧል። እንደውም የሊቨርፑሉ አሰልጣኝ አርኔ ስሎት የምጫወተው ለዋንጫ ነው እያሉ ነው። አንድ አድማጫችን በሀሳብ መስጫ ሳጥናችን ላይ ግን እንደ ክሎፕ ያለ በፕሪሚየር ሊጉ የተላመደ አሰልጣኝን ይዘን ይላል። የሊቨርፑል ደጋፊ ነው። ይዘን 97 ነጥብና 92 ነጥቦችን ሰብስበን ዋንጫ ማሳካት በጣም ከብዶን ነበረ። So የፔፕ ጋርዲዮላ ተጽዕኖ በፕሪሚየር ሊጉ ላይ እስካለ ድረስ የሚቀንስ አይመስለኝም። በጣም አስቸጋሪ ነው። አንድ ጊዜ ነው ክሎፕ የነጠቀው ፔፕ ጋርዲዮላን ዋንጫና አርኔ ስሎት ለእኔ ትንሽ የሚከብዳቸው ይመስለኛል በመጀመሪያ ዓመት ይህንን ክብር ማሳካት ብሏል። እሳቸው ግን በመጀመሪያ በነበራቸው press conference ላይ ዋንጫውን ለማንሳት በደንብ እንሰራለን፣ ተፎካካሪ ቡድን ገነባለሁ ብሏል። የመጀመሪያ press conference ኣቸውን በሊቨርፑል ቤት ሲሰጡ ማለት ነው። በጣም ጀብደኛ ወኔ ያላቸው አሰልጣኝ ሆኖ ነው የተመለከትናቸው። ብዙ ነገር ይጠይቃል። ግን ይሄኛው ሊቨርፑል በደንብ ከማንቸስተር ሲቲ ጋር ተፎካክሮ ዋንጫውን ለማንሳት ብዙ የሚቀረው ነገር አለ። በተለይም በማጥቃት ክፍል ላይ እነ ሳላህ አሁን ጥሩ quality ያላቸው ተጫዋቾች ናቸው። ግን ደግሞ ወጣት በጣም ፈጣን ተጫዋች ሊያስፈልጋቸው ይችላል። በደንብ ቡድኑን የሚያግዝ፣ እነ ሳላህ ወደ ተጠባባቂ ወንበር ሲወርዱ ቀይሮ የሚገባ፣ ጉዳት ሲያጋጥማቸው የአፍሪካ ዋንጫዎች የተለያየ ነገር አጋጥሟቸው እንደ ሳላህ ያሉ ተጫዋቾች ሲወጡ በትክክል የሚተካው ተጫዋች ያስፈልጋል። እንደ ፔድሮ ኔቶ ያለ ተጫዋች በተደጋጋሚ ስሙ ሲያዝ ሰምተናል። በእርግጥ ሊቨርፑል አሁን ጠንከር ያለ ፍላጎት ያለው በኒኮ ዊሊያምስ ላይ ነው። ሉዊስ ዲያዝን ራሱ የመቆየቱ ነገር እርግጠኛ ስላልሆኑ ማለት ነው በዛ ላይ እየሰሩ ነው ተብሏል። ኒኮ ዊሊያምስ ልቡ ያለው ባርሴሎና ቢሆንም ባርሴሎና ያንን የሚያክል የዝውውር ሂሳብ ከፍሎ እሱን ያመጣዋል ተብሎ አይጠበቅም። ሊቨርፑል አጋጣሚን ለመጠቀም ጥረት እያደረገ ነው። ቀጣይ አርኔ ስሎት ይሰሩበታል ተብሎ የሚጠበቀው ዝውውር የኒኮ ዊሊያምስ ነው። በጣም talent ያለው ገና ታዳጊ ተጫዋች ነው። በስፔን ብሔራዊ ቡድን ውስጥም በጣም ነው ያስገረመን። ሰሞኑን የስፔን ብሔራዊ ቡድን እስከ ግማሽ ፍጻሜ ስትደርስ የወጣቱ ላሚን ያማልና የዚህኛው ወጣት ኒኮ ዊሊያምስ ሚና ትልቅ ነበረና ሊቨርፑሎች አጥብቀው የሚሰሩበት ዝውውርም በተለይም ከፔድሮ ኔቶን በተሻለ ኒኮ ዊሊያምስ ነው እየተባለ ነው። ግን የሳላህን ተተኪ አሁንም ድረስ በሊቨርፑል ቤት እየተመለከትን አይደለም። ማይክል ኦሊሴ በትልቁ ሲጠበቅ ነበር። መዳረሻው ባየር ሙኒክ ሆነ። እሳቸው ግን ያለምንም ጥርጥር እንደ ክሎፕ አይነት ተቀራራቢ አይነት ጨዋታ ይዤ እመጣለሁኝ፣ ኳስን በተቃራኒ ቡድን ብዙ ደቂቃ እንዲቆይ የምፈቅድ አይነት አሰልጣኝ አይደለሁም ብሏል። ፕረስ እናደርጋለን፣ የፕሪሚየር ሊጉንም ዋንጫ ስለማንሳት ብቻ ነው የማስበው ብለዋል። Pre-season ኡ ላይ በደንብ እንደሚሰሩ አስቀድመውም ተናግረዋል። ግን አንድ አድማጫችን ያው እንዳልኳችሁ መግቢያችን ላይ የሊቨርፑል ደጋፊ ትንሽ የሚከብድ ይመስላል ብሏል። የፔፕ ጋርዲዮላ በፕሪሚየር ሊግ መቆየት። በእርግጥ ጋርዲዮላ በፕሪሚየር ሊጉ ይቀጥል አይቀጥል ያው ይሄ የውድድር ዓመት የተረጋገጠ ነው በፕሪሚየር ሊጉ ከማንቸስተር ሲቲ ጋር እንደሚቀጥል። ግን ከዛ በኋላ ስለመቀጠሉም እርግጥ አይደለም። እንደ ኬቨን ደብሮይና ያለን ተጫዋች ለመውሰድ አልኢትሃዶች ስራ እየሰሩ እንደሆነ ይታወቃል። በዝውውር መስኮቱ ላይ ሲቲ ቤት በራሱ የተወሰኑ አብዮቶችን ልናይ እንችላለን። ምናልባትም በሚቀጥለው የውድድር season ላይ ሲቲ ከበርካታ ከዋክብቶቹ እንደ በርናርዶ ሲልቫ ያሉ እድሜያቸው ገፋ ያሉ፣ እንደ ኬቨን ደብሮይና ያሉ ተጫዋቾች፣ ሃላንድ በራሱ ልቡ የሪያል ማድሪድ ነው እየተባለ ነውና እርግጥ አይደለም ይሄኛው ሲቲ የ2024/25ቱ ሲቲ በ2025/26 ላይ ሊቀጥል ስለመቻሉ እርግጥ አይደለም ከበርካታ ከዋክብቶቹ ጋር። የፔፕ ጋርዲዮላ ስንብት ደግሞ እንደተባለ 2025 መጨረሻ ላይ እውን የሚሆን ከሆነ ሲቲ አዲስ challenge ይጀምራል ማለት ነው። ካስታወሳችሁ ሰር አሌክሳንደር ቻፕማን ፈርጉሰን ዩናይትድን ሲለቁ ዩናይትድ ብዙ ምስቅልቅል ነው የወጣው። እስካሁን ድረስ form ኡን ማግኘት አልቻለም እና ምናልባትም የፔፕ ጋርዲዮላ መውጣት ያንን ሊያመጣ ይችላል። በእርግጥ የተረጋገጠ አይደለም፣ ግን 2025 ላይ 100% ኮንትራታቸው ይጠናቀቃል። ያድሱታል አያድሱትም የሚለው የሚጠበቅ ነው የሚሆነው። የእሳቸው ጉዳይ እንዳለ ሆኖ ደግሞ አርኔ ስሎት ግን እመኑኝ እያሉ ነው። በሚቀጥለው የውድድር ዓመት የተሻለውን ቡድን ሰርተን ስለ ዋንጫ ብቻ እናስባለን ብለዋል። የኤንዞ ማሬስካ ቡድን ቼልሲ ምናልባት የሚያሰጋው ነገር የሚያስፈርማቸውን ተጫዋቾች እውነት አጣምሯቸው የተሻለውን ቼልሲ ከፖቼቲኖ በጣም የተሻለ በውጤት የተረጋጋውን ቡድን በአንድ ዓመት ውስጥ ይገነባሉ ወይ ነው። ምክንያቱም ፖቼቲኖ አንድ ዓመት ጊዜ እንደተሰጣቸው ይታወቃል። 50 ጨዋታ ለመድረስ ፈተና ነው በቼልሲ ቤት በአሰልጣኝነትና ባለፉት አሰልጣኞች ሲያሰናብቱ 50 ጨዋታ የሞሉት ሁለት የማይሞሉ አሰልጣኞች ናቸውና እኚህ ኤንዞ ማሬስካ በራሱ አዲስ ቡድን ይዘው በአዲስ መልክ መጥተው ፕሪሚየር ሊጉን እንደ ሲቲ፣ አርሰናል፣ ሊቨርፑል ቀደም ብለው፣ በእርግጥ ሊቨርፑል አሰልጣኝ ቀየረ እንጂ team ኡ አብዛኛው ራሱ ነው፣ እንደቀጠለ ነው። እሳቸውን በኳስ ፍልስፍናቸው ጥሩ የሚባሉ አሰልጣኝ ናቸው። ከዛ እንደ ቶትናም ያለ በአንጌል ፖስቴኮግሉ ስር ጥሩ እግር ኳስን የሚጫወት ቡድን አለ። እንደ ኒውካስል ዩናይትድ ያለ በኤዲ ሃው ስር በደንብ ኳስን flow አድርጎ ትልልቅ ቡድኖችም challenge የሚያደርግ ቡድን አለ። ዩናይትድ በአዲስ መልክ ራሱን እያደራጀ ነው። በእርግጥ ዩናይትድ የፈረሰ ቡድን አይደለም። እስካሁን እንደውም ተጫዋችም እንዳላስፈረመ በይፋ ይታወቃል። በእርግጥ ሊፈርሙ ከጫፍ የደረሱና ስምምነት ላይ የደረሱ ተጫዋቾች ቢኖሩም ማለት ነው ያን ያህል ለውጦችን ላናይ እንችላለን። በእነኚህ ክለቦች በተለይም በሊቨርፑል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ እና አርሰናል ትልቅ የሚባሉ ለውጦችን አናይም። ግን ቼልሲ ቤት እንደዚህ አይነት ለውጦችን እያየን ነው። ማስፈረሙ ጥሩ ሊሆን ይችላል። ግን ይህንን ማዋሃዱ ምናልባትም ለኤንዞ ማሬስካ ልክ እንደ ፖቼቲኖ ሁሉ ሊከብዳቸው ይችላል። በአጠቃላይ ፕሪሚየር ሊጉ ላይ እንደዚህ አይነት የተወሰኑ እንቅስቃሴዎች አሉ። የዛሬ ትኩረታችን ግን የአርሰናል ቀጣዩ 9 ቁጥርን የተመለከተ ነው። በርካታ ስሞች አሉ። የተወሰኑ መረጃዎችን በዚህ ዝውውር ጉዳይ እናደርሳችኋለን። ሁለተኛው ዩቲዩብ ቻናላችንን like፣ subscribe፣ share ማድረግ እንዳይረሳ። ማንቸስተር ዩናይትድም ለተሰኞ ጀምሮ የልምምድ ጊዜ እንደሚኖረው ይታወቃልና የማንቸስተር ዩናይትድ ተጫዋቾች ለተሰኞ የቅድመ ውድድር ዝግጅት ለማድረግ ካሪንግተን ልምምድ ማዕከል ሪፖርት ለማድረግ እንደሚገኙ ተገልጿል። በውሰት ለዶርትመንድ ሲጫወት የነበረውና ከአሰልጣኝ ኤሪክ ቴን ሃግ ጋር ያለውን ችግር ያልፈታው ጀደን ሳንቾ ወደ ክለቡ መመለስ እንደሚጠበቅ ተነግሯል። ማንቸስተር ዩናይትድ በቋሚ ዝውውር ለመልቀቅ ከሌሎች ክለቦች ጋር ንግግር ላይ የሚገኘውን ሜሰን ግሪንውድ በበኩሉም የእረፍት ጊዜው እንደተራዘመለት ተገልጿል። ጀደን ሳንቾ ግን ይመለሳል። ትንሽ በዩናይትድ በኩል እነኚህ ተጫዋቾች የሁለቱ ጉዳይ አሁንም አጣብቂኝ ውስጥ ነው። ሰፋ ያለ ፕሮግራም ይፈልጋል ማንቸስተር ዩናይትድ በእነኚህ ተጫዋቾች ላይ የሚወስደውን ውሳኔ ለመተንተን። ግን ማንቸስተር ዩናይትድ ሁለቱ ተጫዋቾች ለተሰኞ በሚደረገው የ pre-season ጨዋታ ግሪንውድ በረፍት አይገኝም፣ ጀደን ሳንቾ ግን ይመለሳል። ከኤሪክ ቴን ሃግ ጋር ምን አይነት ጊዜ ይኖራቸዋል፣ እንዴት ያሳልፉታል ይህንንስ ጊዜ የሚለው የሚጠበቅ ነው የሚሆነው በትልቁ ማለት ነው። ማንቸስተር ዩናይትድ በራሱ አዲስ መልክ ራሱን ሲያደራጅ በተለይም የቡድኑን አመራር አካላት ከለወጠ በኋላ ኤሪክ ቴን ሃግን ኮንትራት አራዘመ። ከዛ አጠገቡ የሚሰሩ ወሳኝ ሰዎችን አመጣ። ወደ ሜዳ ክፍሉ እየዞረ ይገኛል። ድርድሮች እየተካሄዱ ነው። ተጫዋቾችን ለማስፈረም ለመሸጥም ያቀዳቸው ተጫዋቾች አሉ። ምንም እንኳን በሳምንታዊ ደሞዛቸው ምክንያት ነገሮች ትንሽ ውስብስብ ቢሆኑም ዩቬንቱስ በዚህ ረገድ ላዚዮ ተጠቃሽ ክለቦች ናቸው ከዩናይትድ ጋር ንግግር ላይ ያሉ። ግን እንደ ጀደን ሳንቾ ያለ ተጫዋች ለተሰኞ ሲመለስ ትልቁ የሚጠበቀው ነገር ነው። ከኤሪክ ቴን ሃግ ጋር በምን አይነት መንገድ ጊዜ ይኖራቸዋል፣ በምን አይነት መንገድ pre-season ኑን ይጀምራሉ የሚለው ነገር የሚጠበቅ ነው የሚሆነው በማንቸስተር ዩናይትድ በኩል። አንድ መረጃ ለማከል ያክል በአውሮፓ ዋንጫ ሩብ ፍጻሜ ተደርገው የግማሽ ፍጻሜ አራቱ ሀገራት ተለያይተዋል። ኔዘርላንድ ከእንግሊዝ ይጫወታሉ። ምናልባትም በርካቶች እንግሊዝን ለዋንጫ ቢመኙም ግን መቆሚያዋ ኔዘርላንድ ታቆማታለች እንግሊዝን እያሉ ነው። በፍጻሜ ልናያቸው የምንፈልጋቸው ፈረንሳይና ስፔን ተጫውተዋል። ግን ያለምንም ጥርጥር በዚህ የዓለም ዋንጫ እስካሁን ካሉት አራቱ ክለቦች ከፈረንሳይ፣ ከኔዘርላንድ፣ ከስፔን እና ከእንግሊዝ በደንብ deserve የምታደርገው ብሔራዊ ቡድን ያለምንም ጥርጥር ስፔን ትመስላለች። የምትገጥመው የክርስቲያኖ ሮናልዶ ዶሳንቶስ አቬሮን ፖርቹጋል የጣለችውን ፈረንሳይን ነው። ግን በፍጹም ቅጣት ምትን የጣለቻት አንድም ከክፍት ጨዋታ ግብ ያላስቆጠረችው ፈረንሳይ ከስፔን ይጫወታሉ። በኮፓ አሜሪካውም ካናዳና አርጀንቲና በሩብ ፍጻሜ ይፋለማሉ። እነሱን ያሸነፈ ቡድን ደግሞ ከኮሎምቢያ፣ በተለይም ኮሎምቢያ በጣም ተጠባቂዋ ቡድን ናት በዚህኛው የአውሮፓ ዋንጫ። ግን ደግሞ የምትገጥመው ሀገር የነ ሉዊስ ሱዋሬዝ የነ ዳርዊን ኑኔዝን ዩራጋይን ነውና ለማንኛውም በአርጀንቲናና በዩራጋይ መካከል የፍጻሜ ጨዋታ የመደረግ እድሉ በጣም ሰፊ ነው። ብራዚልን ከጣሉ በኋላ የኡራጋይ ብሔራዊ ቡድኖች ልዩ ቡድን ነው፣ በጣም ጠንካራ ቡድን ነው። በእርግጥ ቀይ ካርድም አይቷል ተጫዋቻቸው። እንደገና ደግሞ ጉዳት አጋጥሟል በሮናልድ አራሆ በኩል። በምን አይነት መንገድ የኮሎምቢያን ቡድን ያሸንፋሉ። የነ ሉዊስ ዲያዝን የነ ሀመሼ ሮድሪጌዝን ቡድን የሚጠበቅ ነው። ግን እነኚህ ቡድኖች በኮፓ አሜሪካና በአውሮፓ ዋንጫ ቆይተዋል። ለተመዘገበ ውጤት ኃላፊነት ወስዳለሁ ብለዋል ዶርቫል ጁኒየር የብራዚል ብሔራዊ ቡድን አሰልጣኝ። በተለይም በሩብ ፍጻሜ ከኮፓ አሜሪካ ውጭ መሆናቸውን ተከትሎ 41 ጥፋቶች በተሰሩበት ጨዋታ ላይ ዩራጓይ ከ13 ዓመት በኋላ ለኮፓ አሜሪካ ግማሽ ፍጻሜ ደርሳለች። በጣም አደገኛ ቡድን ነው። እውነት ለመናገር ብዙ የተዘመረለት አይመስልም፣ ግን የሊቨርፑሉ ዳርዊን ኑኔዝ በራሱ እጅግ በጣም የተለየ season እያሳለፈ ነው። በእርግጥ የሊቨርፑል ተጫዋቾች ኮዲ ጋክፖ በኔዘርላንድ፣ ዳርዊን ኑኔዝ በሀገር ዩራጓይ እያሳለፉት የሚገኙት performance ሊቨርፑል በሚቀጥለው season እነኝህን ተጫዋቾች ይዞ ዋንጫ ማንሳት ቢመኝ አይገርምም የሚያስብል ብቃት እያሳዩ ነው። ሉዊስ ዲያዝን በተመሳሳይ በኮሎምቢያ ብሔራዊ ቡድን ውስጥና የሊቨርፑል ተጫዋቾች ጥራታቸው በጣም አስገራሚ ነው። በብሔራዊ ቡድናቸው ውጤቱን መቀበል ኃላፊነቱን ወስዳለሁኝ ብለዋል አሰልጣኙ። የኮፓ አሜሪካ የግማሽ ፍጻሜ ጨዋታ እንዳልኳችሁ ማክሰኞ ሊነጋጋ ሲል አርጀንቲና ከካናዳ፣ ሮብ ሊነጋጋ ሲል ዩራጓይ ከኮሎምቢያ ይጫወታሉ። ማክሰኞም እንደዚሁ የአውሮፓ ዋንጫ ጨዋታዎች ይደረጋሉ። ስፔን ከፈረንሳይ፣ ከዛ ሮብ ደግሞ እንግሊዝ ከኔዘርላንድ ጨዋታቸውን በተመሳሳይ ቀን ያደርጋሉ። እጅግ በጣም ፈታኝ የሚባሉ መርሃ ግብሮች ቢሆኑም የአውሮፓ ዋንጫን አብዛኛው ሰው ለስፔን ሰጥቷል። የኮፓ አሜሪካውን ግን ለአርጀንቲናም ለዩራጓይም ቅድሚያ ለመስጠት በጣም አስቸጋሪ ሆኗል። ዩራጓይ ግን በጣም አደገኛው ቡድን ነው። እናንተ ግን ግምታችሁን አድርሱን። የአርሰናልን የ9 ቁጥር ጉዳይ እንመለስበት። አርሰናል የተጠናቀቀውን የውድድር ዓመት ዋንጫ ለመብላት ምንም ያልቀረው ቡድን ነበረ። አንድ የቀረው ነገር በቃ ሲቲ በፕሪሚየር ሊጉ መኖሩ ብቻ ነው ማለት ማጋነን አይሆንም። አንድ የሊቨርፑል አድማጭ መግቢያችን ላይ እንዳልናችሁ ፔፕ ጋርዲዮላ ባለበት ሊጉ 97 ነጥብ ዋንጫ የማያስነሳበት ጊዜም አለ። ሊቨርፑል 92 ነጥብ ሰብስቦ ዋንጫ ያላነሳበት ጊዜ አለ ብሏልና በዚህ ፕሪሚየር ሊግ ውስጥ የሲቲ የቅርብ ጊዜ ዓመታት በተለይም በእነኛ 10 ዓመታት ውስጥ ያለ ሀያልነት ዋንጫን በ90 ነጥብ ማሳካት ራሱ ሩቅ እንዲሆን አድርጎታልና አርሰናል በጣም የተሻለውን የውድድር ዓመት በተጠናቀቀ የውድድር ጊዜን ቢያሳልፍም አሁንም የሚፈልጋትን ዋንጫ ማንሳት አልቻለም። ዋንጫውን ለማንሳት ዘንድሮ በተለያየ መንገድ ራሱን እያጠናከረ ነው። አንድ የግራ እግር ተጫዋች ለማስፈረም 100% ከስምምነት ደርሷል። ክፍያው እንዴት ይከፈል የሚለው ጉዳይ ከቦሎኛ ጋር እየተነጋገሩ ነው፣ በካላፊዮሪ ጉዳይ ማለት ነው። እሱ እንዳለ ሆኖ የሰሞኑ የማይክል አርቴታ ጋዜጣዊ መግለጫ ምንድን ነበረ ካስታወሳችሁ? አጥቂ እናመጣለን ብሏል። አንድ የተከላካይ ተጫዋች፣ አንድ ግብ ጠባቂ ብሏል። ግብ ጠባቂው የአሮን ራምስዴል ቆይታ ላይ ተመረኮዘ ነው የሚሆነው። ምናልባትም ሰሞኑን እየወጡ የነበሩት የአሮን ራምስዴል መዳረሻ ቼልሲ ይሆናል ቢባልም ኤንዞ ማሬስካ ሳንቼዝን ዋና አድርገው ፒትሮቪችን ለማሳመን ጥረት እያደረጉ ነው። ፒትሮቪች እዛው በቼልሲ የሚቆይ ከሆነ አሮን ራምስዴል አርሰናል የመልቀቁ ነገር በጣም ዝቅተኛ ሊሆን ይችላል፣ ወይም ወደ ቼልሲ ማምራቱ ዝቅተኛ ሊሆን ይችላል። ምናልባት በትልቅ ደረጃ የሚጫወትበትም ሊግ ካላገኘ አርሰናልን ስለመልቀቁ እርግጥ አይደለም። ገፍቶ የመጣ ቡድን የለም። ምናልባትም የሳውዲ ሊጎች በዚህ ረገድ ገፍተው ሊመጡ የሚችሉበት አማራጮች ሊኖሩ ይችላሉ። ግን የእሱም መውጣት እርግጠኛ አይደለም። ስለሆነም እሳቸው ግን አንድ ግብ ጠባቂ፣ አንድ ተከላካይ ብለዋል። ካላፊዮሪ በዚህ ጉዳይ ያለቀ ይመስላል። አንድ ደግሞ የመሀል አጥቂ ብለዋል እና የመሀል አጥቂውን ለመሸፈን በርካታ ስሞች እየተያዙ ነው። የቀድሞ የአርሰናል legend ኦች አሁን ፊታቸውን ወደ ኦሊ ዋትኪንስ አዙረዋል። በጣም የተሻለው የአርሰናል 9 ቁጥር ተመራጭ እሱ ነው እያሉ ነው። ከዋጋም አንጻር ከፕሪሚየር ሊግ ልምድም አንጻር እንደዚህ አይነት ተጫዋች ያስፈልጋል እያሉ ነው። ይህ ተጫዋች አሁን 28 ዓመቱ ነው። በአስቶን ቪላ ቤት ይገኛል። የተወሰኑ የኦሌ ዋትኪንስን ቁጥሮች ብንመለከት ኦሊ ዋትኪንስ የመጨረሻ ዝውውሩ በ2020 በፈረንጆች አቆጣጠር ማለት ነው ብሬንትፎርድን ለቆ ወደ አስቶን ቪላ ያመራበት ወቅት ነበር። በወቅቱ አስቶን ቪላዎች ራሱ ቀላል የሚባል ሂሳብ አይደለም ያወጡበት፣ ወደ 34 ሚሊዮን ዩሮ ነው ለኦሌ ዋትኪንስ ያወጡት። ይህ ተጫዋች በፕሪሚየር ሊጉ እንደዚህ አይነት ደረጃ ላይ ከመድረሱ በፊት ዌስተን ሱፐር ማሪን የተባለ በኔሽንስ ሊግ በፕሪሚየር ሊግ የሚሳተፍ ቡድን ውስጥ ተጫውቶ በ2014-15 የውድድር ዓመት ማለት ነው 24 ጨዋታዎችን አድርጎ 10 ግብ አስቆጠረ። ከዛ ራሱን በደንብ ነው ማሳየት የቻለው። ከዛ በኋላ ኤክስትሪ ሲቲ ወደ ተባለ ሊግ ሁለት ቡድን አደገ ማለት ነው። በጣም አስደናቂ ጊዜን ያሳለፈበት ራሱንም በደንብ ማሳየት የቻለበት ሰዓት ነበረ። ዌስተን ሱፐር ማሪን ለቆ ወደ ኤክስትሪ ሲቲ ከመጣ በኋላ ኦሊ ዋትኪንስ 2014-15 የውድድር ዓመት ሁለት ጨዋታዎችን ብቻ ነው ያጫወቱት። አብዛኛውን በተጠባባቂ ወንበር ላይ ያሳልፎ በውድድር ዓመቱ ምንም አይነት የግብ አስተዋጽኦ አልነበረውም። ከዛ 2015-16 ላይ በደንብ እድገት ያሳየበት ጊዜ ነበረ። 20 ጨዋታዎችን ተጫውቶ 8 ግብ አስቆጠረ፣ ሁለት assist አደረገ። ከዛ 2016-17 የውድድር ዓመት ላይ 48 ጨዋታዎችን እንዲጫወት እድል ተሰጥቶት ነበረ። 15 ግብ፣ 7 assist ነበረው። በእነኚህ ሁላ ጨዋታዎች ውስጥ ግን አንድም ቀይ ካርድ አልተመለከተም ነበረ። የተጫዋች በኤክስትሪ ሲቲ ይህን ያህል ጊዜ ካሳለፈ በኋላ በቀጥታ ወደ ብሬንትፎርድ መጣ ማለት ነው። በብሬንትፎርድ ደግሞ ትልቁን ኦሌ ዋትኪንስን ተመለከትን። በተለይም በሻምፒዮንሺፑ 2017-18 የውድድር ዓመት 45 ጨዋታ ተጫውቷል። 14 የግብ አስተዋጽኦ ነበረው። ከዛ በኋላ በ2018-19 የውድድር ዓመት 41 ጨዋታ ተጫውቶ 10 ግቦችን አስቆጥሮ 6 assist ነበረው። ከዛ አስቶን ቪላዎች ያጩት በተለይም በ2018-19 የውድድር ዓመት በ49 ጨዋታዎች ወደ 26 የሚጠጉ ግብና ሶስት assist ኦችን ያደረገ፣ በአጠቃላይ በ49 የሻምፒዮንሺፕ ጨዋታ ላይ ወደ 29 የሚደርሱ የግብ አስተዋጽኦችን ማድረግ ቻለ ማለት ነው። በዚህ ሰዓት ነበር አስቶን ቪላዎች ይህንን ተጫዋች ስካውት ያደረጉት። ከዛ በአስቶን ቪላ ቤት ከ2020-21 የውድድር ጀምሮ ላለፉት 4 የውድድር ዓመታት አብዛኞቹን ጨዋታዎች ተጫውቷል። በ2021-22 የውድድር ዓመት ብቻ ነው 35 ጨዋታ የተጫወተው። በሌሎቹ ሶስት የውድድር ዓመታት ከ38ቱ የፕሪሚየር ሊግ ጨዋታ 37ቱን መጫወት ችሏል። እንዴት ተመራጭ ተጫዋች እንደሆነ በአስቶን ቪላ ቤት በደንብ የተመለከትንበት ነው። በመጣበት ዓመት 37 ጨዋታዎችን ሲያደርግ 14 ግቦችን፣ አምስት assist አድርጓል። በመጣበት ዓመት ግን አንድ ቀይ ካርድን ተመልክቷል በሱ እግር ኳስ ውስጥ የተመዘገበች። ከዛ በኋላ 2021/22 የውድድር ዓመት 35 ጨዋታዎችን ብቻ ነበር የተጫወተው። 11 ጎሎችና ሁለት assist ነበሩት። ከዛ 2022/23 የውድድር ዓመት ላይ በ37 ጨዋታ 15 ግብና 6 assist ኦችን ያደረገ፣ አሁን በተጠናቀቀ የውድድር ዓመት አርሰናል እንዲመኘው ያደረገውን performance ያሳየበት ዓመት ነበረ። ኦሊ ዋትኪንስ በትልቅ ደረጃ የተጫወተበት፣ የጋሪ ሳውዝጌትን የእንግሊዝ ብሔራዊ ቡድን ምርጫ አካል እንዲሆንም ያደረገ የውድድር ዓመት ነው ያሳለፈው። ምናልባትም ሃሪ ኬን በአውሮፓ መድረክ ላይ ከፍተኛው ግብ አስቆጣሪ ተጫዋች መሆኑ በእንግሊዛውያን ዘንድ ቅድሚያ እንዲሰጠው ያደረገ እንጂ ኦሊ ዋትኪንስ እጅግ በጣም አስደናቂ የሚባል የውድድር ዓመትን ያሳለፈው። በ2023/24 በተጠናቀቀ የውድድር ዓመት 37ቱን ጨዋታዎች መጫወት ችሏል። በቋሚነትና ተቀይሮ እየገባ 19 ግብና 13 assist ኦች ያሉት በፕሪሚየር ሊጉ ከፍተኛው የግብ አስተዋጽኦ ነው በአጠቃላይ ማለት ነው። ወደ 32 የሚጠጉ የግብ አስተዋጽኦችን ያደረገበት ዓመት ነበረና በጣም አስደናቂ ጊዜን ያሳለፈ። ያው ኤርሊንግ ብሮት ሃላንድ የሲቲ ተጫዋች መሆኑ እንጂ ያው ሲቲ ቤት የኳስ አቅርቦት ችግር የለም። ለአጥቂዎች እንደ ኬቨን ደብሮይና ያለ ተጫዋች ከጉዳት ሲመለስ እንኳን በርከት ያሉ assist ኦችን በማድረግ ቀዳሚ ተጫዋች እስከ መሆን ደርሷልና በቀዳሚ ተርታ የሚመደብ አይነት ተጫዋች ሆኗልና በኦሊ ዋትኪንስ በእርግጥ ይበለጣል በ assist፣ ግን እንደዛ አይነት ቡድን ውስጥ እንደ በርናርዶ ሲልቫ፣ እንደ ኬቨን ደብሮይና፣ እንደ ሮድሪ ያሉ፣ ከዛ በተረፈ ደግሞ ጄሬሚ ዶኩ አዲስ የተጨመረው ተጫዋች አለ። በርከት ያሉ የሲቲ ተጫዋቾች ኳስ የማቅረብ ችግር የለባቸውም፣ ፊል ፎደንን ሳንረሳ ማለት ነው። እንደዛ አይነት ቡድን ውስጥ መሆኑ እንጂ ኤርሊንግ ብሮት ሃላንድ፣ ኦሊ ዋትኪንስ እጅግ በጣም ምርጡ አጥቂ ነበረ። በኢሮ እስካሁን አንድ ጨዋታ ብቻ ነው፣ እሱንም ከተቀያሪ ወንበር ላይ ጋሪ ሳውዝጌት ያጫወቱት። በማጣሪያም ጨዋታ አንድ ጨዋታ ነው ያጫወቱት። በዓለም ዋንጫ ማጣሪያ ብቻ እሱ ለእንግሊዝ ብሔራዊ ቡድን ሶስት ጨዋታ ተጫውቶ አንድ ግብ አለው ለእንግሊዝ ብሔራዊ ቡድን። ከዛ ውጭ ጋሪ ሳውዝጌት ያው እድል የመስጠት ችግር በትልቁ ይነሳባቸዋል። እሳቸው በተለይም ደግሞ በእንግሊዝ ብሔራዊ ቡድን ውስጥ በርካታ ከዋክብቶች አሉ። አሁን ራሱ ያሉትን ከዋክብቶች ለመጠቀም በጣም ተቸግረዋል። በጣም ምርጥ ናቸው። በዚህኛው ሳምንት ቋሚ ይሆናሉ ወይም በዚህኛው ጨዋታ ቋሚ ይሆናሉ የተባሉ የእንግሊዝ ብሔራዊ ቡድን ተጫዋቾች በጋሪ ሳውዝጌት ዘንድ ቋሚ መሆንን ቀርቶ ተቀይሮ መግባት እስኪቸገሩ ድረስ ተመልክተናል። እነ ኮል ፓልመር እንደዚህ አይነት ነገር ሲገጥማቸው ተመልክተናል። ኮል ፓልመር በፕሪሚየር ሊጉ ለቼልሲ የነበረው ተጽዕኖ ይታወቃል፣ ግን እሳቸው እየተጠቀሙት እንዳልሆነ ይታወቃልና በዚህ ረገድ ኦሊ ዋትኪንስ እድል አለማግኘት የሚጠበቅ ይመስላል በሳቸው ቡድን ውስጥ፣ ግን በጣም ምርጥ ጊዜን ያሳልፈዋል። ይህ ተጫዋች በአርሰናሎች ዘንድ ተመራጭ እንዲሆን ያደረገበት እነኚህ የጠቀስንላቸው ቁጥሮች ብቻ አይደሉ። አንድም በፕሪሚየር ሊጉ ልምድ ያለው ተጫዋች መሆኑ፣ ሁለትም ደግሞ ለማይከል አርቴታ ፍልስፍና ትክክለኛው ሰው ነው ብለው በርካቶች ያምናሉ። በዚህ ረገድ የቀድሞ የአርሰናል legend ኦች በዋነኝነት የሚጠቀሱት ናቸው። በዚህ ረገድ ትክክለኛው የአርሰናል 9 ቁጥር አጥቂ መሆን የሚችል በሚል ማለት ነው። በርካታ ስሞች ሲያያዙ እንደነበረ ይታወቃል። አንደኛው እንደ ቪክተር ኦስሜን ያለ ተጫዋች ነው። አሁንም የዋጋው ነገር እጅግ እጅግ በጣም ከባድ የሚባል ነው የቪክተር ኦስሜን። በዛ ላይ በተጠናቀቀው የውድድር ዓመት ውስጥ የነበረው ቪክተር ኦስሜን ልክ ለዓለም ራሱን ያስተዋወቀበት፣ በተለይም የስኩዴቶን ክብር ባነሳበት ወቅት ናፖሊ እንደነበረው አይነት ቪክተር ኦስሜን አይደለም በተጠናቀቀ የውድድር ዓመት የተመለከትነው። መጠነኛ ጉዳቶችን በእርግጥ ነበሩበት። ተጫዋቹ ከአርሰናል ጋር መጥቶ በአርሰናል 9 ቁጥር ቦታ ላይ ለመሰለፍ አንድም ፕሪሚየር ሊጉን መላመድ ሊጠይቅ ይችላል። በጣም ከባዱ ነገር አንደኛው እሱ ነው። ሁለተኛ ነገር አርሰናል ከሚጫወተው ፍልስፍና ጋር ይሄዳሉ የሚለው ሌላ በጥያቄ ምልክት ውስጥ የሚያዘው ጉዳይ ነው። በትልቁ ደግሞ ሳምንታዊ ደሞዙና የዝውውር ሂሳቡ ሌላ ፈተና ሊሆን ይችላል ተብሎ ይጠበቃል። ኦሊ ዋትኪንስ በዚህ ረገድ በትልቁ እስከ 65 ሚሊዮን ዩሮ ሊገመት ይችላል። በእርግጥ አስቶን ቪላ ቁርጥ ያለ ዋጋ አላወጣለትም እስካሁን። እስከ 65 ሚሊዮን ዩሮ ግን ለኦሌ ዋትኪንስ አርሰናል ተጫዋቹ ላይ ገፍቶ የሚሄድ ከሆነ ያወጣበታል ተብሎ ነው የሚጠበቀው። ግን እስካሁን የነቃ ተሳትፎን በማድረግ ደረጃ ስሙ ከአርሰናል ጋር እያያዝ እንጂ አርሰናል በዛ ረገድ አልሄደበትም በዚህ ዝውውር ላይ። ሌሎችም ከአርሰናል ጋር የተያያዙ ተጫዋቾች አሉ። ለአብነት ያክል ቪክተር ዮኬሬስ ሌላኛው ተጫዋች ነው። አሁንም ይህ የስዊድናዊ አጥቂ በስፖርቲንግ ይገኛል። ጉዳት ላይ ነው፣ ግን የተሻለ እንቅስቃሴን አርሰናል አላደረገም። ዱቪክ ሌላኛው ወጣት ተጫዋች ነው። በዩክሬን የአውሮፓ ዋንጫ ጉዞ ውስጥ አንድም ግብ አንድም ኢላማውን የጠበቀ ሙከራ ሳያደርግ ወደ ጄሮና ተመልሷል። ግን በጄሮና በተጠናቀቀ ውድድር ዓመት ውስጥ 24 የስፔን ላሊጋ ግብና የስፔን ላሊጋንም ከረጅም ዓመታት በኋላ ከሪያል ማድሪድ እና ከባርሴሎና ተጫዋች ውጭ የሆነ ሲያጠናቅቀው ነው። So በጣም አስደናቂ የውድድር ዓመት ያሳለፈውም ይህ ተጫዋች አለ፣ ስማቸው በስፋት እየተያያዘ የሚገኙ። ግን ከሁሉም ከሁሉም ኦሌ ዋትኪንስን በርካታ የአርሰናል legend ኦች ያስቀደሙበት ትልቁ ምክንያት የፕሪሚየር ሊግ ልምድ ያለው አጥቂ መሆኑ ነው። አስቶን ቪላ ዘንድሮ በሱ ግቦች ታግዘው የአውሮፓ ሻምፒዮንስ ሊግ ትኬትን እስከ መቁረጥ ደርሰዋል። በእርግጥ ተጫዋቹን እነሱ ራሱ የመልቀቅ ምንም አይነት ፍላጎት የላቸውም እስካሁን። ምናልባት አስቶን ቪላ ለማትረፍ አስበው ከሰጠው ብቻ ነው። በእርግጥ እንደ ዳግላስ ሉዊዝ ያለ በጣም ምርጡን የአማካይ ስፍራ ተጫዋቻቸውን ለአስቶን ቪላ ለዩቬንቱስ አሳልፈው እንደሰጡ ይታወቃል። ይህም ተጫዋች በአርሰናል ይፈለግ ነበር፣ ግን ብዙ አትርፈውበታል። ሁለት ተጫዋቾችን ከዩቬንቱስ ለማግኘት የዝውውር አካል ተደርገው እንዲቆጠሩ አልተፈለገም። እነኚህ ተጫዋቾቹ ስላልፈለጉ፣ ግን እነኚህ ተጫዋቾች በዳግላስ ሉዊዝ ዝውውር ምክንያት የመጡ ናቸው። ወደ አስቶን ቪላ ሁለት ተጫዋቾችን አገኘ። ወደ 22 ሚሊዮን ዩሮ የሚጠጋ ትርፍ በአጠቃላይ አግኝቷል ከዚህ ዝውውርና ምናልባትም ኦሌ ዋትኪንስን በዝውውር አካሉ ተጫዋች የሚያቀርብ ከሆነ አርሰናል እንደ ሌሎቹ ክለቦች ምናልባትም ቀጥታ ክፍያ ከአስቶን ቪላ ላይጠየቅበት ይችላል እና እንደ ኤሚል ስሚዝሮ፣ ኤዲ ኒኬታ፣ ሪስ ኔልሰን የመሳሰሉ ተጫዋቾች በአርሰናል በኩል መውጫ በር ላይ የቆሙ ናቸው እና አርሰናል ገፍቶ የሚሄድ ከሆነ በተለይም እነኚህን ተጫዋቾች ለአስቶን ቪላ በዝውውር አካል አድርጎ ቢያቀርባቸው more የተሻለ አማራጭ ሊሆንለት ይችላል። ግን የሚለቃቸው ተጫዋቾች እነ ኔልሰንም፣ ኤዲ ኒኬታም፣ ኤሚል ስሚዝሮም የመሳሰሉት ገና ወጣት ተጫዋቾች ናቸውና በዚህን ያህል ደረጃ አርሰናል ምን ያህል ተጠቃሚ ይሆናል የሚለው ነገር ተጠባቂ ነው። ለአብነት ያክል እንደ ኪሚች ያለ ተጫዋች ስሙ በስፋት ከአርሰናል ጋር ቢያያዝም በርካታ የአርሰናል ደጋፊዎች የኪሚችን መምጣት አይደግፉም። እንደ ምክንያት የሚወስዱት የተጫዋቹ quality ላይ ሳይሆን አርሰናልን ረጅም ጊዜ ማገልገል የማይችል ተጫዋች ነው፣ እድሜው የገፋ ተጫዋች ነው እና ቡድኑ እሱ ሲወጣ ለምሳሌ የእሱ ጥገኛ ከሆነ በኋላ እሱ በወጣበት ዓመት ላይ ሌላ challenge ሊገጥም ይችላል እና አሁን ሚኬል አርቴታ ቡድኑን እየገነቡበት በሄዱት አይነት መንገድ አሁንም አርሰናልን በእንደዚህ አይነት ወጣት ተጫዋች መገንባት አለባቸው። ቢያንስ ባለፉት 2 ዓመታት ተፎካካሪ የሆነ ቡድን፣ ለዋንጫ በጣም የቀረበ ቡድን፣ እርስ በርሱ በጣም የሚግባባ፣ ሳይተያይ የሚቀባበል ቆንጆ ቡድን ገንብተዋል። እግር ኳስን በጥሩ ሁኔታ መጫወት የሚችል። ይሄ ቡድን የጎደለውን ወጣት ተጫዋቾችን በማምጣት፣ የዋንጫ ረሃብ ያላቸውን ተጫዋቾች በማምጣት፣ በተጫዋቾቹ በጣም በእድሜ የተቀራረበ profile ያለውን ተጫዋች ማምጣት ተገቢ ነው ብለው ያምናሉ። ለአብነት ያክል የኪሚችን መምጣት ሲቃወሙ ጀርጊኒዮ በእንደዛው ልክ እድሜው የገፋ ተጫዋች አለና ሁለት እድሜያቸው የገፉ ግን ደግሞ ጥራት ያላቸው ተጫዋቾች በአርሰናል ቤት ይኖራሉ ማለት ነው። ከዛ በተረፈ ደግሞ እንደ ቶማስ ፓርቴ ያለ በጣም ጥራት ያለው ተደጋጋሚ ጉዳት የሚያስቸግረው ተጫዋች ደግሞ አለና ይሄኛውን ክፍል ላይም ጀርጊኒዮ በእድሜ የገፋ ብዙ ልምድ ያለው ያውም ጣሊያናዊ stopper አላቸው። ሶሱን ይዘው ሌላ ወጣት ተጫዋች በሜዳ ክፍሉ ላይ ቢመጣ ይላሉ። ኦሌ ዋትኪንስም ላይ በተቃራኒው የሚነሳው ጥያቄ ያ ነው። ከ quality ው የተሻለ ደግሞ እድሜው ለጥያቄ አስነስቶበታል እንጂ በጥራት ደረጃ ኦሊ ዋትኪንስ መግቢያችን ላይ ቁጥሮቹን ጠቀስንላችሁ። በጣም አስደናቂ የሚባል የውድድር ዓመት በተለይም ከብሬንትፎርድ ጀምሮ ያለው ኦሊ ዋትኪንስ ልዩ ነበረ። እድገቱ በጣም አስደናቂ ነበረ። በ24 ዓመቱ አስቶን ቪላም ሲያስፈርመው በደንብ ሊጠቀምበት እንደሚችል ተመልክቶ ነበረ። በትክክል ያሰቡትን target በተጫዋቹ አግኝተዋል። የአውሮፓ ሻምፒዮንስ ሊግ ትኬትንም ለመቁረጥ ምክንያት ከነበሩ የአስቶን ቪላ ተጫዋቾች በግንባር ቀደምትነት መጥቀስ የሚቻል ተጫዋች ነው እና ይህን ተጫዋች ወደ ቡድኑ ማምጣቱን በርካቶች ቢደግፉም 28 ዓመቱ ላይ መሆኑ ግን አሁንም ትልቁ ጥያቄ ነው። አርሰናል በቀጣይም ከወደ ጀርመን ያመጣቸዋል የተባሉ እንደዚሁም ከወደ ፖርቹጋል ያመጣቸዋል የተባሉ ተጫዋቾች በሚቀጥለው ሳምንት ይጠበቃል። ምናልባትም በይፋ ስማቸውም ሊገኝ ይችላል ተብሎ ይጠበቃል። አርሰናል በሚስጥር ነው እነኝህን ተጫዋቾች የያዙት። በእርግጥ ሁለቱን የፖርቹጋሎቹን ሲልቫ ጥረት እያደረገ ነው ለማምጣት፣ ኔቬዝን ጭምር አርሰናል እንደሚፈልግ ይታወቃልና በክረምት የዝውውር መስኮት የአውሮፓ ዋንጫና ኮፓ አሜሪካ ያመጡት ተጽዕኖ ያው በአዲሱ የሊቨርፑል አሰልጣኝ አርኔ ስሎት ተገልጿል። ሐምሌና ነሐሴ ላይ ጠብቁ፣ በጣም ጥድፊያ የበዛበት ዝውውርን ልትመለከቱ ትችላላችሁ ብለው ነበር እሳቸውና አሁን ወደ መጠናቀቂያው የደረሰውም የአውሮፓ ዋንጫና ኮፓ አሜሪካ የግማሽ ፍጻሜ ጨዋታ ላይ ደርሷል እና የፍጻሜ ተፋላሚዎችን በዚህ ሳምንት አጋማሽ እንደምንለይ ይታወቃልና በእነኚህ ዋንጫዎች መጠናቀቅ በኋላ ትልልቅ የሚባሉ ዝውውሮችን መስማት የምንጀምርበት፣ በእርግጥ አሁንም የተፈጸሙ ዝውውሮች አሉ። እንደ ኪሊያን ምባፔ ያለ ተጫዋች በነፃ ወኪል ነው ሪያል ማድሪድን ከአውሮፓ ዋንጫ በፊት የተቀላቀለውና በእርግጥ ነፃ የሆኑ ተጫዋቾች አሁንም ዝውውሩ ላይ በደንብ እየሰሩ ነው። በኮንትራት ደረጃ ያሉ ተጫዋቾች በደንብ ራሳቸውን እያሳዩ ነው። በተለይም ወደ ኮፓ አሜሪካ በጣም ወጣት የሚባሉ ተጫዋቾችን በዩራጋይ በኮሎምቢያ ቡድን ውስጥ በደንብ ተመልክተናልና ትልልቅ ዝውውሮችን መስማታችን የሚቀር አይመስልም። አርኔ ስሎትም እሱን ያረጋገጡት። በተለይም እንደ ብራዚል ያለ ብሔራዊ ቡድን ተሰናብቷል። እንደ ፖርቹጋል ያለ ቡድን ተሰናብተዋል። ጀርመን ተሰናብታለች። ትልቅ የሚባሉ ብሔራዊ ቡድኖች እየተሰናበቱ ነው ከውድድሩና በትልቅ ደረጃ በክለቦች የሚፈለጉ ተጫዋቾች አሁን ወደየክለቦቻቸው ተመልሰው በዝውውሩ ላይ ይሰራሉ ተብሎ ይጠበቃል። እንደውም ሰሞኑን ጋሪ ሳውዝጌት ለብሔራዊ ቡድን ተጫዋቾች በተለይም በዝውውር ጉዳይ ላይ ወኪሎቻቸውን እንዲያነጋግሩ ፍቃድ እንደሰጧቸው ይታወቃል። አንቶኒዮ ጎርደን በስፋት ስሙ ከሊቨርፑል ጋር በተያያዘበት ወቅት እንደዛ አይነት ፍቃድም ሰጥተው ነበር። ግን ከዚህ በኋላ በጣም ወሳኝ የሚባሉ መርሃ ግብሮች ይደረጋሉና ትኩረት ለመሰብሰብ አብዛኞቹ ትኩረታቸው ያለው ብሔራዊ ቡድኖቻቸው ላይ ነው እና በዚህ ሰዓት ምናልባትም ከወኪሎች ጋር መጠነኛ የሚባሉ ንግግሮች ሊኖሩ ይችላሉ። ትልልቅ ዝውውሮችን ግን ምንም ጥያቄ የለውም የዛሬ ሳምንት በስፋት እንሰማቸዋለን ተብሎ ይጠበቃል። ከአውሮፓ ዋንጫና ኮፓ አሜሪካ መጠናቀቅ በኋላ ማለት ነው። ትልልቅ የሚባሉ ዝውውሮችን ስንሰማ ታዲያ አሁን ስማቸው የተጠቀሱት በተለይም ማንቸስተር ዩናይትድ እንደ ማቲያስ ዴላይት፣ ማኑኤል ኡጋርቴ እና ጆሽዋ ዚርክዚ የመሳሰሉ ተጫዋቾችን ዝውውር ይጨርሳል ተብሎ ይጠበቃል። አርሰናል እንደሚታወቀው በተለይም ካላፊዮሪን ዝውውር ለመጨረስ የአንደኛ የረዳው ነገር የጣሊያን ብሔራዊ ቡድን ልክ ተሸንፋ ከውድድሩ በወጣችበት ሰዓት ላይ ነበረ በትልቁ የሰሩበትና በዛን ያህል ደረጃ ይሰሩበታል ተብሎ ይጠበቃል። ውድ ቤተሰቦቻችን፣ በአውሮፓ ዋንጫና ኮፓ አሜሪካ የቀሩትን ቡድኖች፣ ብሔራዊ ቡድኖች ጠቁመናችኋል። የትኛውን ብሔራዊ ቡድን ግን እየጠበቃችሁ ነው? በእነኚህ ውድድሮች ላይ የትኛው ቡድን more የተሻለ ጊዜ ይኖረዋል ብላችሁ ታስባላችሁ? በዋንጫ ፉክክሩ ላይ መልእክታችሁን አድርሱን። የማንቸስተር ዩናይትድን ጨምሮ በርካታ ክለቦች training ኦችን ጀምረዋል። የፊታችን ሰኞም ጀምሮ ይጀመራሉ። በካሪንግተንም ማንቸስተር ዩናይትድ training ኡን ያደርጋል። የሚጠበቅ ነገር አለ። ጀደን ሳንቾ እና በተለይ ሜሰን ግሪንውድ ወደ ዩናይትድ ይመለሳሉ። በዚህ ጉዳይ ላይና ሌሎች ርዕሰ ጉዳዮችን ደግሞ ለሚቀጥለው ስፖርታዊ ፕሮግራማችን እንዳስሰዋለን። ከእኛ ጋር ስለነበራችሁ ግን ልባዊ ምስጋናችን በያላችሁበት ይድረስ ብለናል። ሰላም፣ ፍቅር፣ ጤና ለሁላችሁ አብዝተን አብዝተን ተመኘንላችሁ። ሰናይ ጊዜ ይሁንላችሁ። Like፣ subscribe፣ share ማድረግ ግን እንዳይረሳ። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።